Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ያው ታውቃላችሁም በክርስቶስ ኢየሱስ ባለቀው ስራ ላይ የምንሰብክበት፣ የምናገለግልበት፣ አዲስ ኪዳናዊ እውነቶች ለቅዱሳን የሚደርሱበት የቴሌቪዥን መስኮት ነው። በዚህ ቴሌቪዥን እንግዲህ ብዙ ሰዎችን እየጋበዝኩ ለቅዱሳን የሚጠቅም፣ የሚረባቸውን፣ የሚቆሙበትን፣ የሚጸኑበትን፣ የሚያሸንፉበትን እውነቶች ብዙ ቦታ ላይ ብዙ ጊዜ ስንካፈል ስንማር እንደነበር ታስታውሳላችሁ። ዛሬም ደግሞ እንግዳ ይዤ ቀርቤያለሁ። እሱ ራሱን ያስተዋውቅና ከዛ በኋላ የምንማርበትን ወይም የምንወያይበትን ርዕስ ደግሞ ነግራችሁና በዚህ ሀሳብ ደግሞ እንወያያለን።
Thank you ፓስተር አሌክስዬ፣ እናመሰግናለሁ ስለሰጠኝ እድል። ፓስተር ሮን እባላለሁ። የማገለግልበት ቤተክርስቲያን Hebron Faith Life Church ይባላል። ስለሰጠኝ እድል በጣም ነው የማመሰግነው።
እግዚአብሔር ይመስገን። እንደ break እናድርገው ብዬ እንጂ ያው መቼም ሳላውቅ ቀርቼ አይደለም። ግን ፓስተር ሮንን ረጅም ረጅም ጊዜ ነው ሳውቀው፣ ከ20 ዓመት በላይ በጣም ትውውቅ አለን። የምወደው በጣም ትልቅ ብቃት፣ ትልቅ እግዚአብሔር ያስነሳው፣ በዚህ ምድር ላይ ትልቅ ስራ እየሰራ ያለ፣ ብዙ ቅዱሳንን እያነጸ ይህን የእውነት እውቀት የሚመክር የሚያስተምር የእግዚአብሔር ሰው ነው። ዛሬ ስለመጣ ፓስተርዬ በጣም ደስ ብሎኛል። እስቲ በአንድ የሆነ ርዕስ ላይ ዛሬ እንድናወራ እንድንወያይ ፈልጌያለሁ። ይሄ በማሸነፍ መኖር በሚል ርዕስ እስቲ ቅዱሳን መቼም ገና ያልተሸነፈ፣ ገና የሚያሸንፉት፣ ገና possess የሚያደርጉት ነገር አለ ማለት ባይሆንም በክርስቶስ ኢየሱስ ስራ፣ በመስቀሉ ባለቀው ስራ ስለሆነ ሁሌ የምናወራው፣ በክርስቶስ ኢየሱስ ስራ የተሸነፈ ደግሞም በክርስቶስ ኢየሱስ ስራ ተሰርቶ ለእነሱ የቀረበ የተሰጣቸው ብዙ ርስቶች አሏቸው። ርስትን የማስጠበቅ ማሸነፍ እንጂ መልካሙን የእምነት ገድል ተጋደል የሌለ የምንጋደለው ገና ለማግኘት፣ ጦርነቱ የሆነ ነገር ለመውረስ ሳይሆን ያገኘነውን ርስት የማስጠበቅ። ርስቱን በክርስቶስ ኢየሱስ እግዚአብሔር ለእኛ ሰጥቶናል። ብዙ ርስቶች አካፍሎናል፣ ተቀብለናል። የተቀበልናቸውን ርስቶች ለምሳሌ ጤንነት ርስታችን ነው። ጤንነታችን ሊወስድ የሚመጣ የትኛውም ነገር እዛ ላይ fight good fight of faith የሚባለው ይቀጥላል ማለት ነው። በእምነት fight እናደርጋለን። ለምን? የማስጠበቅ፣ ርስትን የማስጠበቅ። ስለዚህ እስቲ በማሸነፍ መኖር የሚለውን ሀሳብ ቅዱሳን የግድ በተሸናፊነት መኖር አይገባቸውም። በህይወታቸው ሁሉ በማሸነፍ ወይም ድል በመንሳት፣ ብዙ ጊዜ ራእይ 2ና 3 ላይ ድል በመንሳቱ ድል ለነሳው ድል ለነሳው እንዲህ እሰጠዋለሁ ይላል። ድል ለነሳው፣ ድል የሚነሳ ነገር አለ ማለት ነው። ድል ነስተን የምናስጠብቀው እውነት አለ። ስለዚህ በእምነት እስቲ በማሸነፍ ዙሪያ እስቲ አንዱ ቅዱሳን እንግዲህ የሚያሸንፉበት መሳሪያ፣ የተሰጣቸው መሳሪያ tool ኣቸው በእምነት ነው። እቺ አንደኛ ዮሐንስ 5:4 ላይ ያለውን ቃል ልናገርና እስቲ እዛ ላይ በደንብ እንድታወራ እፈልጋለሁ። አንደኛ ዮሐንስ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው አለ። ስለዚህ የምናሸንፍበት ብሎ መሳሪያ ሰጥቶናል። ዓለምን የምታሸንፉት፣ ምክንያቱም እምነት ብዙ V ዎች አሉት። መቀበያ ሊሆን ይችላል፣ ማሸነፊያ ሊሆን ይችላል፣ የተቀበልነውን ርስት ወይም የተቀበልነውን አቅም ጸጋ የምንገልጥበትም ሊሆን ይችላል። በእምነት ስንጸልይ፣ በእምነት ስናደርግ ብዙ ነው እምነት፣ ብዙ V ዎች አሉት። እንደው እስቲ በእምነት ማሸነፍ ሲባል ምን ማለት ነው?
Praise God። ያው ማሸነፍ የሚባለው ነገር በአዲስ ኪዳን በብዙ ቢገለጥም እግዚአብሔር ለሰው original plan ኡ የሚጀምረው ከመጀመሪያው ከዘፍጥረት ምዕራፍ 1:26 ይጀምራል። ምክንያቱም እግዚአብሔር ሰውን በመልካችንና በአምሳላችን እንፍጠር ብሎ ሲፈጠራቸው ሰዎች በምድር ላይ ለአሸናፊነት ነው፣ ለገዥነት ነው፣ ለአስተዳዳሪነት ነው፣ ለንጉስነት ነው እግዚአብሔር አስቦ የፈጠራቸው። ስለዚህ ያንን የገዥነት፣ የአሸናፊነት፣ የድልና እሱን መስሎ በምድር ላይ የመኖር ያንን የከበደን ህይወት ሰው ስላጣው ነው በሁለተኛ በክርስቶስ በኩል እድል ሊሰጠን የመጣው እንጂ እግዚአብሔር ተሸንፈን ኖሮን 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 አንድ ቀን መሀል ላይ በኢየሱስ መጥቶ እስኪ ላሸንፍላቸው ብሎ አይደለም የባነነው። እና originally ሰው የሚባል ወደ ምድር ሲመጣ በእግዚአብሔር ፕላን ውስጥ ለገዥነትና ለአሸናፊነት ለመልካም ህይወት አስቦ ነው የፈጠረው። ግን መልካም ለሚባለው ህይወት ታስቦ የተወለደው የተፈጠረው የሰው ልጆች ሁሉ በኃጢአት ምክንያት እግዚአብሔር ካስቀመጠላቸው የገዥነትና የአሸናፊነት ህይወት ጎደሉ። ስለዚህ ሰው ከገዥነትና ከአሸናፊነት የመጀመሪያ የጎደለበት ነገር የራሱ ምርጫ ኃጢአት የሚባለው ነው። ኃጢአት ለሞት፣ ሞት ለሚባለው ዛሬ በምድር ላይ ለምናያቸው ክፉ ነገሮች ሁሉ general name ኣቸው ሞት ይባላል። ሐዘን፣ divorce፣ በሽታ፣ ማጣት፣ ለምታያቸው አስከፊ ነገሮች ሁሉ በአጠቃላይ ሲጠራው ሞት ይባላል።
ልክ ነው። ሞት፣
ስለዚህ እነዚህ ነገሮች ሁሉ ወደ ሰው ልጆች ላይ የመጡት በምን ምክንያት ነው ማለት ነው? በኃጢአት ምክንያት ነው። ለምን ኃጢአት ባይመጣ ሞት በእኛ ላይ ሊነግስብን አይችልም። ስለዚህ ለበሽታም ለምታለው፣ ለውድቀትም ለምትለው፣ በምድር ላይ ላሉት በሁሉ ህብረተሰብ ላይ ላሉ ክፉ ነገሮች መነሻ ምንጩ ምንድን ነው? ኃጢአት ይባላል ማለት ነው። ስለዚህ እንግዲህ ሞት ለሚባለው ነገሮች ሁሉ ብቁ አደረገን። ኃጢአት ከኛ እስካልተነሳ እስካልተወሰደ ድረስ ድል የሚባለውን ህይወት ሰው ሊጀምር አይችልም ማለት ነው። ስለዚህ ምንድን ነው ጌታ ኢየሱስ ክርስቶስ በምድር ላይ ይህንን ዋጋ ከፈለና ለሁላችንም ሞትን የምናሸንፍበትን ወይም ደግሞ ገዢ የምንሆንበትን ወደ original plan የምንመለስበትን እድል በክርስቶስ ኢየሱስ ምን አደረገልን? ፈጠረልን ወይም ሰጠን ማለት ነው። ስለዚህ በክርስቶስ በኩል ሰርቶ የጨረሳቸው እኛ ገና ክፉዎች ሆነን ሳለን ወይም ደግሞ ደካሞች ሆነን ሳለን እግዚአብሔር ከኛ ካለው ፍቅር የተነሳ ራሱን ስለኛ አሳልፎ ምንድነው ሰጠ። ስለዚህ ሰጠና ድላችንን ሰራና በክርስቶስ በኩል ለሁላችን የድል ብስራት ማወጅ ጀመረ ማለት ነው። አንተና ለእኔ በኃጢአት ምክንያት ተለይተን የነበረው ለሞት ለችግር ብቁ የነበረን ሰዎችን ሁሉ አሁን ታርቀሃል ከኔ ጋር ድል የምታመጣበትን ጸጋን ምን አድርጌያለሁ? ሰጥቻለሁ። ለምን ዓለምን ሁሉ የሚያድን አይደል የእግዚአብሔር ጸጋ ምን አድርጓል? ተገልጧል። ይህም ጸጋ እግዚአብሔርን በመምሰል ዓለምን ሁሉ ምንድን ነው አሸንፈን አይደለ መኖር የምንችልበትን privilege የምናገኝበት። ስለዚህ የጸጋ አንተና እኔ አልቅሰን ለምነን ፈግተን ያመጣነው ነገር የለም። ገና ክፉዎች ሆነን ሳለን ዓለምን ሁሉ አሁን እኮ ይሄ ጸጋ ይሄ price ገና ላልተወለዱ ልጆች ሁሉ ምን አድርጓል? ተሰጥቷል። ስለዚህ በነቃ ቁጥር በሩን ሲያንኳኳልን መጥቶ ይህን ጸጋ ይህን መልካም ነገር ተቀበል ሲል በእምነት ስትወስደው ወደዛ የድል ህይወት ምን ታደርጋለህ? በእምነት ምን ታደርጋለህ? ትሻገራለህ። ወደ አባትህ ቀኝ ትቀመጣለህ። Position ን ስታገኝ አሁን ማንኛውም አማኝ ድልን ያገኘው ከራሱ እንባ፣ ከራሱ ጸሎት፣ ከራሱ ትግል ሳይሆን እንዲሁ በክርስቶስ ኢየሱስ ተሰርቶ የተጨረሰውን ስራ በእምነት ምን ማድረግ ነው? በመቀበል ነው። አሁን የተቀበልነውን ነገር ነው በእምነት ወደ ምድር ላይ ምን የምናደርገው? Operate የምናደርገው። ሌላ አዲስ ነገር የምንቀበል። ስለዚህ አሁንም በእምነት ተጋደሉ የሚባለው ነገር ነው ምንድን ነው ማለት ነው? ከሴጣን እጅም እኛ blessing የለም፣ በሰው እጅም የለም። Blessing ኣችን ያለው በራሳችን ላይ ነው።
ትክክል።
ስለዚህ በእምነት በኩል ምን ማድረግ አለ ማለት ነው? Release እናደርገዋለን፣ እንገልጠዋለን ማለት ነው። Praise God።
በጣም በጣም ደስ የሚል አንድ ቃል እንትን አረከኝ። ሁለተኛ ቆሮንቶስ 2:14 ላይ ነገር ግን ይላል በክርስቶስ ሁልጊዜ ድል በመንሳቱ፣ ድል በመንሳታችሁ ሳይሆን ድል በመንሳቱ፣ እሱ ድል ነስቷል፣ አሸንፏል ነው።
አሜን፣ Praise God።
ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሆናል።
Praise God።
ስለዚህ አሁን ክርስቶስ በመስቀል ላይ ታላቅ ድል ሁሉን አሸንፏል። የሰው ልጅ የተጠቃበትን የተጎዳበትን ጉዳት ሁሉ ኃጢአትን ኃጢአት እኮ እንደ ዛፍ ነው። ኃጢአቱን ሲወስድ ሁሉም ፍሬ ነው የወሰደው። ኃጢአቱን ሲወስድ እርግማን ተወሰደ፣ በሽታ ተወሰደ፣ ድህነት፣ የትኛውም የኃጢአት ፍሬዎች የኃጢአት ውጤቶች የምንላቸው ኃጢአት ወደ ሰው ዓለም ሲመጣ የመጣበት ሰው ላይ የመጣበት ውጤቶች ሁሉ ኃጢአትን ኢየሱስ ሲወስድ ሁሉን አብሮ ወስዷል። እርግማናችን ስለኛ እርግማን ሆኗል ይላል። ስለኛ ድህነታችንን ወስዷል። ደዌያችንን ተቀበለ ይላል። ሁሉን ነገር አብሮ ተቀበለ። ስለዚህ ሞት ቅድም ያልከው በጣም ደስ የሚል ሞት ድል ተነሳ፣ ሞት ተሸነፈ። ሞት በመስቀል ላይ በክርስቶስ ኢየሱስ በሰራው ባለቀው ስራ ላይ የትኛውም የኃጢአት ውጤቶች ሁሉ ተሸንፈው አብቅቶለት የእግዚአብሔር የሆነውን ጽድቅ ለእኛ ደግሞ ሰጠ። ስለዚህ ኃጢአትን ሲወስድ ሁሉን ወሰደ፣ የኃጢአት ውጤቶችን ሁሉ። ጽድቅን ደግሞ ሲሰጠን ሁሉ ነገር ወደኛ መጣ፣ የጽድቅ ውጤቶች።
በጽድቅ ምክንያት በህይወት ትነግሳላችሁ የሚለው ጽድቅ ማለት እግዚአብሔር የሚያስበልንን ህይወት መኖር የምንችልበትን qualification፣ ብቃትን፣ ability ን የሚሰጠን ማለት ነው።
Wonderful Wonderful ትክክል።
ኃጢአት ስናገኝ ለሞት ብቁ እንደሚያደርገን፣ ኃጢአት ከተገኘ ሰው ሳይወድ በግድ ለሞት ተገዢ ነው። Rule ተገዢ ማለት ነው። አሁን ይገዛችሁ ነበር የተባለ ሳትወድ በግድ አልፈልግም ብትል አትችልም። ለምን? ኃጢአት እስካለ ድረስ ሞት ይገዛል፣ በሽታ ይገዛል፣ ሀዘን ይገዛል፣ destruction ይገዛል።
ልክ ነው።
ለምን? ኃጢአት እስካለ ድረስ ሞት ለአንተ ላይ ጌታ ነው። አሁን ጽድቅ አለ።
Wonderful.
ጽድቅ ከመጣ ህይወት በአንተ ላይ ነግሷል።
Wonderful.
ደስታ በአንተ ላይ ነግሷል። ህይወት የሚባለው ፍቅር ነው።
ልክ ነው።
ህይወት የሚባለው ሰላም ነው። ህይወት የሚባለው ጤንነት ነው። ህይወት የሚባለው በምትፈልገው ነገሮች ሁሉ በቃ በብቃት መኖር ማለት ነው። በአቅም መኖር ማለት ነው። ለዚህ ነገር አማኞች እወቁም አላወቁም ክርስቶስን ከተቀበሉ በኋላ ብቃታቸው ህይወት ነው።
ተቀብለዋል።
ብቃታቸው ደስታ ነው። ብቃታቸው ጤንነት ነው።
Wonderful.
መጠቀምና አለመጠቀም ሌላ ነው፣ ግን potential ኣቸው ይሄ ነው። ቅድም አሌክሶ ማንም ሰው በኃጢአት ውስጥ ካለ ድረስ ውስጡ አይገለጥ እንጂ ብቃቱ ሞት ነው።
ልክ ነው።
ውስጡ የሞት አቅም አለ።
ልክ ነው።
ስለዚህ ሞት ቀስ እያለ እኮ ነው የሚገለጠው። የሞትን ፍሬ ነው እየኖረ ላያውቀው ይችላል፣ ግን የሞት potential አለው። ላይረዳው ሞት የለብኝ ብሎ ላያስብ ይችላል፣ ግን የሞት አንድ አማኝ ደግሞ ጽድቅን ሲያገኝ የህይወት potential አለው።
Wonderful.
ይወቀው ማያውቀውም potential ኡ ሲለካ ህይወት የሚባል አለው፣ ደስታ የሚባል አለው፣ ሰላም የሚባል አለው። ሁሉ የሚፈልገው አቅም በውስጡ አለ። ለምን? ለዚህ ብቁ ያደረገው የሱስ ስራ ሳይሆን ጽድቅ ነው። ጽድቅን ደግሞ እኛ ሰርተን ያመጣ ነው አይደል? ክርስቶስ ሰርቶ ምን ያደረገው የጨረሰ ነው።
Yes፣ ያን የሰጠን ተቀበልን። ጽድቅን የተቀበለ ሰው ባጭሩ ቅድም እንዳልከው ህይወት ስላለ አሁን ተባርኳል። ምክንያቱም በረከት በጻድቅ ራስ ላይ ነው ይላል ምሳሌ ላይ ያለው። ጻድቅ ከሆነ በረከት አለው።
Praise God.
ጻድቅ ሆኖ እርግማን የለበትም። እኔ አሁን ጻድቅ ሆኖ እርግማን አለበት ምናምን ከየት ነው የሚመጣ ነው አይታወቅም። ህይወት አይደለማ። እርግማን እኮ ህይወት አይደለም። ጻድቅ ሆኖ እርግማን አለበት አይባልም። ጭንገፋ አለበት አይባልም። በሽታ፣ ደዌ፣ ድህነት ምናምን ሊጠራበት አይችልም።
ከህግ እርግማን
ዋጀ፣ በቃ ተዋጀ።
እኛ ዘራችን እኮ ተለውጧል።
Okay፣ ዘር ተለውጧል።
ዘር ተለውጧል። ዘራችን በመወለድ ምክንያት ከአባታችን ከእግዚአብሔር ጋር የዘር የእርግማን ቁራጭ የለም፣ ምንም ነገር የለም።
በመወለድ
የሌለውን ነገር ሊሰጠን እግዚአብሔር ጋር ያለው አንድ ነገር ነው፣ ህይወት ነው። ለምን? የሚሰጥህ በቃ የዘሩን አይነት ነው። ያ ነገር አለ ማለት ነው። እና
እንደውም ስለ አሕዛብ ሲናገር እኮ ኤፌሶን 4 ላይ ባለማወቃቸው ምክንያት በልባቸውም ደንዳናነት ምክንያት ጠንቅ ይልና ከእግዚአብሔርም ህይወት ራቁ ይላል። አሁን የእግዚአብሔር ህይወት ይባላል zoe life። ይህን zoe life ርቀዋል። ስለ አሕዛብ ነው የሚያወራው፣ በክርስቶስ ስላላመኑት ከእግዚአብሔር ህይወት የራቁትን ወደ እግዚአብሔር ህይወት መለሳቸው፣ ወይም የእግዚአብሔርን ህይወት ሰጣቸው። እኔ ህይወት እንዲሆንላችሁ ያም ህይወት እንዲበዛላችሁ መጥተዋል። Enjoy እንድታደርጉት ይላል አንድ version፣ እንደውም enjoy እንድታደርጉት፣ ይህን ህይወት enjoy እንድታደርጉት፣ Amplified Bible የሚለው enjoy እንድታደርግ ይላል። እና ይህንን የእግዚአብሔርን ህይወት ሰጥቶን በእግዚአብሔር ህይወት እየኖርን ግን ከኛ ከተቀበልነው ህይወት ውጪ በእኛ ላይ መታየት የለበትም። የሆነ ነገር ሲመጣ እዚህ ላይ ነው አሁን faith የሚሰራው። አንዱ faith አንደኛው መቀበያ ነው። ልክ ነው። በእምነት እንድንቀበል የጸጋውን እውነት የምንቀበልበት፣ አሁን ደግሞ በእምነት የምንኖርበት ደግሞ አለ። ታምነን በእምነት እንጂ በማየት አንመላለስ። አሁን ሁልጊዜ በህይወት ስንኖር የምንኖርበት we walk by faith, not by sight አይደል የሚለው። ስለዚህ የትኛውም walking ኣችን by faith ነው። ስንኖር በህይወት፣ ስንናገር በህይወት፣ ስንጸልይ በእምነት፣ እያንዳንዱ ነገር በእምነት ሲሆን ውጤት አለው። እና የትኛውም challenge ሲመጣ እያሸነፈ አይ ነው እኔ አይደለሁም። ለምሳሌ በሽታ ቢመጣ እኔ ለበሽታ አልተጠራሁም፣ እኔ በመገረፍ ቁስል ተፈውሻለሁ ምናምን ብሎ ይሄ በእምነት ጸንቶ ባለበት ወይም በተቀበለው እውነት ላይ ጸንቶ resist የሚያደርገውን ነው የእምነት ገድል የሚለው እንጂ ገና to get አይደለም።
በሮሜ ምዕራፍ 5 ቁጥር 1 ላይ ያለውን ክፍል አንብና ከዛ በኋላ ወደዛ ሀሳብ እንሄዳለን። በጣም ደስ የሚል በምትናገርበት ጊዜ ያው inspire ታደርገኛለህ፣ ታነሳሳኛል።
Wonderful. እወድሃለሁ ፓስተር፣ እወድሃለሁ።
ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን።
Wonderful.
ይኖሯቸዋል አይደል የተባለ አለን።
አለ። Wonderful.
እወቆም አያውቀውም አለው።
አዎ wonderful.
ሊያለቅስ ይችላል በዚህ ሰዓት ማንም ሰው ሰላም የለኝም ብሎ ሊረበሽ ይችላል። ግን Bible የሚለው በክርስቶስ የሆነው ሰው ሰላም ምንድን ነው አለው ነው የሚለው።
Wonderful.
ከዛ በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት ምን ማድረግ አለ?
Wonderful. አግኝተህ መግባትን አግኝተህ።
በቃ አማኞች እመን የተባለው ያልተሰራለትን ስራ አይደለም፣ ያልተከፈለውን ነገር አይደለም። እምነት የሚያስፈልግህ አንተ እግዚአብሔር የሰጠልህን የከፈለልህን ክፍያ ሲሰበክልህ ወይም ሲነገርህ የኔ ነው ብለህ respond የምታደርገው ምላሽ የምትሰጠው ያኛው እምነት ይባላል።
ልክ ነው።
እምነት ማለት እግዚአብሔር ስላንተና ስለኔ የሚያውቀውን ነገር ነኝ ብሎ መቆም ማለት ነው።
በቃ ይሄ ነው።
በቃ እግዚአብሔር አሌክስን በሚያውቀው እውቀት ራስን መቀበል ማለት ነው። አሁን በእምነት ዓለምን አሸንፋቸዋል የሚባለው ነገሮች ከእግዚአብሔር የተወለደ ዓለምን ምን ያደርጋል?
ያሸንፋል።
የሚያሸንፈው ምንድን ነው? እምነታቸውን። እምነታችን invest የሚደረገው ሌሎች ነገር ላይ አይደለም፣ እግዚአብሔር ስለ እኔ በሚያውቀው እግዚአብሔር እኔ ነህ ያለኝን ነገር ላይ መቆም።
ትክክል።
ለዚህ በእምነት ቆም። ይህን የምትቆም በቃ የምትቆም ማለት እግዚአብሔር ጤነኛ ነህ ካለ በጤንነት ላይ መቆም ማለት በቃ በሽታ መርሳት ማለት ነው።
Wonderful።
እግዚአብሔር ገዢ ነህ ካለ ገዢነት ላይ መቆም ነው።
ትክክል ነው።
ስለዚህ የሚሰበክልን አሁን ማናችንም እኮ ዛሬ በምድር ላይ ወንጌል ስንሰብክ ስራን አይደለም እግዚአብሔር ጋር እንዲታረቁ ወይም ስራን አይደለም የምሰብክላቸው፣ እምነትን ነው የምሰብክላቸው።
ልክ ነው።
እምነት ምንድን ነው? ወንድሜ ኢየሱስ ክርስቶስ ለአንተ ሞቶልሃል፣ ጽድቅን ተቀበል ብለን ይሄንን እንዲያምነው ነው የምናግባባቸው።
ልክ ነው። ትክክል።
ስለዚህ ሲወስድ ቆመ ማለት ነው።
እሱ ላይ ቆም እንለዋለን
ስለዚህ ነገር ጽድቅ እንዲሰራ ፈውስን እንዲሰራ አይደለም የሚሰበከው፣ የተሰራለትን ምግብ እንዲበላ።
Wonderful።
ቅድም አንዳንድ ሀሳቦችን ስናነሳ እግዚአብሔር ሰርቶ የጨረሰውን ማንኛውም መልካም ነገሮች ሁሉ እንደተሰራ አውቆ እጁ እንዲዘረጋ። ለምን እግዚአብሔር የጠራ ሁሉ ወደ በሰለ ገበታ ስለሆነ።
ትክክል።
ወደሚ process ኡ አይደለም፣ ወደሚጋገረው ወደሚሰበሰበው አይደለም ማለት ነው። ተዘጋጅቶ ወደ ተጨረሰው ገበታን ምን አደረገልን? አዘጋጀልን። ስለዚህ ገበታ ማለት ደግሞ ያንተ ስራ የለበትም፣ ተሰርቶ ኩሽና አልቆ የለፋ እዛ ጋር ብዙ ዋጋ የከፈለ ሰው አለ። አንተ የተጠራው ዘንጠ ወደምትበላበት ቦታ ነው።
ትክክል ነው።
Good news ማለት ነው።
ልክ ነው።
እግዚአብሔር ሰርቶ ወደ ጨረሰው ስራ መጥቷል። ስለዚህ ና ይሄን ምግብ ብላ። ትዝ ይላል፣ ወንጌል ላይም ትዝ ይላል።
ልክ ነው።
ሀብታሙ ሰውዬ ኢየሱስ ምሳሌ ሰጠው። ኢየሱስ ደስ የሚለው የሚሸጠው ምሳሌ ሁሉ በሀብታም ሰው ነው። Cooked ሆኖ ነው ወደ ተዘጋጀ። በመንፈስ ዓለም ላይ ድህነት ስለማይታወቅ አይታወቅም።
ትክክል
እና አንድ ባለጸጋ ሰውዬ ምግብን ደገሰ ይላል። ፌሽታ ነው በቃ ሁሉን ደገሰ። ከዛ እንዲበሉለት ጠራ የተባለ በቃ ከዛ ብዙዎቹ ይህንን በምክንያት ሰጠው ተውት ማለት ነው። ከዛ ሁሉ በመንገድ ያሉትን ሰዎች ሁሉ ሰብስብልኝ አምጣ አስገባልኝ አለ። በቃ የተጠሩት ሁሉ ምንድን ነው ወደሚሰሩበት ስራ አይደለም፣ ወደ process አይደለም፣ ወደ ሰራው ስራ ነው።
ወደ ተሰራው Wonderful.
Gospel ማለት ነው ማለት አሜን ብለህ ከገባህ ልብሱን የሚያዘጋጀልህ እሱ ነው፣ አንተ አይደለም።
Wonderful.
በር ላይ የትለያል በር ላይ ልብስ ይሰጣቸው የመጣ ሀብታም ሆነ ድሃ ሆነ ብትመጣ በሽተኛ ሆነ ብትመጣ የምትገባው በአንድ ልብስ ነው፣ በአንድ qualification ነው። ስለዚህ ሲያይ አለ አንዱ በራሱ effort ሲበላየው ማን ያስገባለው? ለምን ለዚህ ምግብ ለዚህ ህይወት qualify የሚያደርገ ምግቡን የሚያዘጋጀው በምግቡ ላይም ደግሞ የምትደርስበትን ብቃትን የሚሰጠ ራሱ ነው።
Wonderful.
ስለዚህ ለማንኛውም spiritual blessing ሰው ብቁ የሆነው በእግዚአብሔር ጽድቅ በነፃ የተሰጠውን ነገሮች ሁሉ። አሁን ግን ብዙ አማኞችና ብዙ እኛ ህይወት ላይ የሚያታግለን ያለ ዋጋ ነገሮችን እንደምናገኝ ስለማይመስለን እስኪ ትንሽ ጉልበት እንፈጥርና ማለት ካልጸለይኩኝ፣ ካላለቀስኩኝ፣ ካልጮኩኝ አልባረክም የለም።
እንዴት
ጌታ ይመስገን ስቀን ነው የምንባረከው።
አሜን። በቃ እንዴ አሜን።
እያፏጨን ነው የምንባረከው። ጌታ ይመስገን። ለምን ስራዬ ነው። ይህን ያህል አቅሎታል ማለት ነው። ይህን ያህል ካልቀለለ ወንጌል አይደለም።
ልክ ነው። አሁን በጣም ደስ የሚል አሁን ጸጋ የሚባለው በክርስቶስ ኢየሱስ የመስቀል ስራ ለአማኞች እግዚአብሔር available ያደረገው table ነው። ቅድም እንዳልከው ገና ምን ሰራው አይደለም። አሁን ሁሉን ጨርሶ በክርስቶስ ጨርሷል እኮ፣ ያለቀ ስራ እኮ ነው። ለዚህ ነው ሁልጊዜ ባለቀው የክርስቶስ ስራ ላይ የምንለው። ክርስቶስ ጨረሰው፣ ሁሉን ጨረሰ፣ available አደረገው። አሁን ያን available የተደረገውን መውሰድ የሰው ኃላፊነት ነው። በእምነት መቀበል፣ በእምነት መውሰድ፣ የመንፈስን ተስፋ በእምነት እንድንቀበል ስለዚህ እምነት መቀበያ ነው። ተቀበሉ። አሁን የተቀበሉ እንደውም ቅድም የጠቀስካት በጣም ደስ ትላለች። ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝተን አሁን እምነት ነው access ይስጠን ያን take እንድናደርገው እንጂ አሁን እኮ ያለቀ ስራ ፈውሳችን አልቋል። ገና ትፈወሻለሽ አይደለም። ገና ጌታ ማምና ጌታ ግን ለእኔ ፈውስ የለውም ይላሉ። አሁን ሰው ለእኔ ግን አንድ እንትን የለውም እንዲህ የሚባል እኮ አይደለም። አሁን ፈውስ ጨርሶ ይኸው ብላ በቃ አሁን available አድርጎለት አቅርቦለት ያው ግባና ብላ፣ ግባና enjoy አድርግ። ቅድም ብያለሁ እኮ ህይወት እንዲሆንላችሁ እንዲበዛላችሁ enjoy እንድታደርጉት አሁን የተቀበልነው ህይወት enjoy የምናደርገው Amplified Bible እንደዛ ነው የሚለው። Enjoy ም እንድታደርጉት አለ። የተቀበልነውን ህይወት enjoy እንድናደርገው፣ እንዲበዛልን፣ እንዲትረፈረፍልን enjoy እንድናደርገው እንጂ ገና ኮብል ገና ትግል ትግል የለም እኮ አሁን ምንም። አሁን እኮ በነፃ እየተሰጠ ገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን። አሁን በነፃነት ልንኖር እኮ ልንኖር አሁን ሁሌ ነፃ መውጣት አይደለም። ሁሌ ነፃ በመውጣት አይደለም ማመን ያለበት ሰው፣ በነፃነት በመኖር ኑሮ እንጂ ሁሌ ነፃ እወጣለሁ፣ ሁሌ ነፃ ያወጣኛል። የሆነ ሰው ይመጣል ገና ቀንበሬን ይሰብራል፣ እርግማኔን ይሰብራል፣ ገና ይሰበርልሃል፣ ይሰበርልሻል የሚባል ገና ነፃ እንዳልወጣ ሌላ ነፃ አውጪዎች አሁን በዙ። በክርስቶስ ነፃ ያልወጣ ሰው በማን ነፃ ሊወጣ እንደሚችል ግራ ነው እኮ የሚገባው። ስለዚህ አለማወቅ ነው፣ አለማወቅ እንጂ ነፃ ይወጣ ቅድም እንዳልከው potentially ነፃ የወጣ ሰው በነፃነት ልንኖር ክርስቶስ ነፃነት አወጣናልና እንግዲህ ይላል ቀጥሎ ጸንታችሁ ቁሙ፣ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ጸንቶ አለመቆም ይመለሳል ማለት ነው። ለዚህ ነው እኮ ወደኋላ በሚያፈገፍገው ነፍሴ በእርሱ ደስ አይላትም ያለው። ወደኋላ አታፈግፍግ፣ ጸንተህ ቁም። በተቀበልከው ህይወት ላይ፣ በተቀበልከው እውነት ላይ፣ የተቀበልከውን ጸጋ enjoy አርግ፣ እሱ ላይ ጽና፣ እሱኑ ተናገር። እኔ በመገረፍ ቁስል ተፈውሻለሁ፣ እኔ የተባረኩ ነኝ፣ እኔ በነፃነት ልኖር ተጠርቻለሁ። ሂዱና እኮ ፈውሱ የተባልን እኛ ገና ፈውስ ፈላጊዎች እኮ ነን። ሂዱ ፈውሱ፣ ነፃ አውጪዎች እኮ ነን እኛ፣ ነፃ የወጣን ነፃ አውጪዎች ነን። እና ይህን ነፃ ማውጣት ማድረግ operate ማድረግ ሲገባው ገና ሰው ገና ገና የሆነ ነገር ሲክ ነው ቆሟል። በዛ በመልካሙ ጸጋ በክርስቶስ ኢየሱስ ተሰርቶ ወደ ቀረበው ጸጋ አሁን በዛ ወደ ቆማችሁበታል። በሱ ላይ ሰው እንዲጸና እንዲቆም እሱን የማስጠበቅ እኔ እንደውም ሁሌ የምለው ምንድን ነው፣ ርስትን የማስጠበቅ ኃላፊነት ያንተ ነው። አሁን ርስቱን አንተ አታመጣውም። አንተ ለፍተህ፣ አንተ ሰርተህ፣ አንተ ደክመህ የምታመጣው አይደለም። ያን ርስት በክርስቶስ ኢየሱስ የመስቀል ስራ ሰርቶ አምጥቶ ሰጥቶናል። በእምነት እኛም ተቀብለናል። ርስትን ተቀበልን ነው የሚለው፣ መቀበል ነው። እኛ የመቀበል ነው። ኤፌሶን 1 እኮ 11 ላይ በክርስቶስም ርስትን ተቀበልን። በክርስቶስ ነው key ው ክርስቶስ ነው። በክርስቶስ ርስትን ተቀበልን አለ። የተቀበልናቸው ርስቶች ብዙ ናቸው። ለዚህ ነው አማኝ አለማወቁን የተቀበለውን ርስት አለማወቅ ካልሆነ በስተቀር። ለዚህ እኮ ነው እዛው ኤፌሶን 1 ወደ 17 እና 18 ስትወርድ የልቦናቸው አይኖች እንዲበሩ አለ። ለምን አለ? በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ እንዲያውቁ። ተቀብለው ቅዱሳን ዘንድ እኮ ነው የሚለው። ገና እኮ በእግዚአብሔር እጅ እኮ አይደለም። በቅዱሳን ዘንድ ተቀብሎት ግን ርስቱን የማያውቅ። ስለዚህ ይሄ የልቦናቸው አይኖች ይብሩ። ያኔ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት፣ የመጥራቱ ተስፋ ምን እንደሆነ፣ የተቀበልነውን የኃይሉን ታላቅነት ምን እንደሆነ እንድታውቁ ነው ይላል። ማወቅ ነው። አማኝ ማወቅ ነው ያለበት። የተቀበለውን ማወቅ እንጂ ገና ለመቀበል፣ ገና ነፃ ለመውጣት ገና ትግል ውስጥ መግባት የለበትም።
እንግዲህ ያው እምነትን ስለምናወራ እምነት መሰረት አለው። መሰረት የሌለው እምነት የለም።
ልክ ነው።
እግዚአብሔር አባት ለሰው ልጆች ሁሉ ገና ለእኛ ጴንጤ ለሚባለው society አይደለም፣ ለዓለም ሁሉ እግዚአብሔር ስለወደደ ልጁን አሳልፎ ወይም ሰው ከማንኛውም ነፃ የሚወጣበትን ጸጋን ለሰው ምን አድርጓል? ሰጥቷል ማለት ነው። ያም እግዚአብሔር የፍቅሩ ውሳኔ ነው። ሰው ጮሆ አልቅሶ ስላሳዘነው የመጣ ሳይሆን እግዚአብሔር በራሱ የፍቅር ባህሪ ተነሳስቶ የሰጠን ወይም ለእኛ ያስረከበን ነገር ነው ማለት ነው። ስለዚህ Bible ላይ በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ፍቅሩን እናውቃለን፣ በፍቅሩ ምን እናደርጋለን? እናምናለን። የማይናወጥ የእምነት መሰረት ማለት ሰው ከራሱ ጥርስ በመንከስ ከራሱ ጉልበት ያወጣው እምነት ሳይሆን እግዚአብሔር እንደወደደው፣ ሕይወትን አሳልፎ እንደሰጠው፣ እንዳቀረበለት አይኑን ገልጦ እዛ ፍቅር ላይ እምነቱን መመስረት አለበት። ግን ሁል ጊዜ በሰው effort፣ በሰው ጉልበት፣ በሰው ጩኸት የመጣ ነገር ከኛ effort ጋር የተገናኘ፣ ከኛ ጉልበት ጋር፣ ከኛ ስራ ጋር የተገናኘ ከሆነ ምን ያደርግብናል ማለት ነው? ስራችን ሲጎል፣ እንቅስቃሴያችን ሲጎል አብሮ እምነታችን ይናወጣል ማለት ነው። ግን ሁል ጊዜ እምነት base ያደረገው የተመሰረተው እግዚአብሔር ለሰው ልጆች ባደረገው፣ እግዚአብሔር ለሰው ልጆች በሰጠው ነፃ ስጦታ ላይ ነው። ስለዚህ ስለ ድል ሳስብ ድል ከኔ የሚሰራ አይደለም። ድልን ምን አድርጎኛል? ተሰጥቶኛል። ስለዚህ የድል አስተሳሰብ በነፃ ማሰብ አለብኝ ምንም ሳልከፍል። አሁን ግን አንዳንዴ ጥሎብን ምንድን ነው ድል መምጣት መጀመሪያ የምንጀምረው 40 ቀን ጸሎት ነው፣ ጾም ጸሎት ነው። በቃ ወይ ጮክ ብለን ካልተናገርን፣ በወፍራም ድምፅ ካልተናገርን፣ ወጋው ቆረጥኩ ካላሉን የተዋጋን አይመስለንም። ስለዚህ አሁን እየተደላደልን በድል ውስጥ ነን፣ እየነገድን በድል ውስጥ ነን ያለነው። ስናመልክና ስንዘምር አይደለም ድል ውስጥ የገባ ነው፣ ስናመሰግን አይደለም።
ልክ ነው።
ድል ውስጥ የገባ ነው በእግዚአብሔር ፍቅር ነው።
ልክ ነው።
ከኛ ስራ ጋር የተገናኘ ነው። ስለዚህ ይህ መንፈስ በደንብ ሰው ማወቅ አለበት።
Wonderful። እቺ ነገር ግን ሁልጊዜ ድል በመንሳቱ በጣም እቺ ወሳኝ፣ ድል በመንሳቱ ለሚያዞር አሁን እኛ መዞር ነው። እርሱ ድል ነስቷል፣ አሸንፏል። ገና ለማሸነፍ የምንታገለው የምናልበው ላብ የለም። ገና ለማሸነፍ የሆነ ነገር to get፣ ገና to get አይደለም፣ አግኝተናል። የማስጠበቅ ኃላፊነት ግን የኛ ይሆናል። ርስታችንን የማስጠበቅ ምን ማለት ነው? Defile እንዲሆን መጀመሪያው ማወቅ ነው። ራሱ የምናስጠብቀው እኮ በእውቀት ነው። ስታውቀው እኮ ነው። ልክ ስታውቀው እንደ እኔ በመገረፉ ቁስል ተፈውሻለሁ፣ በቃ ክርስቶስ ስለኔ ከፍሏል። ስለዚህ የትኛውም ደዌ ሲመጣ no no አልቀበልም፣ እኔ ነፃ ነኝ። እኔ በነፃነት ልኖር ተጠርቻለሁ። ስለዚህ አሁን ይሄ የማስጠበቅ እንጂ ገና to get ገና ከእግዚአብሔር ገና የምንቀበለው ፈውስ የለም። እሺ።
ይኸውልህ፣ አንዳንዴ እኮ ምንጮህ ራሱ የኛ ባልሆነ ነገር ላይ ነው። አሁን ይሄ ቤት ያንተ ነው ቢባል የራስህ ቤት ላይ አትጮህም። በስም ነው ያለው ካርታ። ስለዚህ መጥተህ የሆነ ሰው ብታገኝ ልቀቅ ብለህ አትናገርም። እየሳክ ልቀቅ ትለዋለህ። ለምን? ያንን ቤት ያንተ እንደሆነ evidence አለ፣ ካርታው አለ፣ በስም እንደሆነ ታውቀዋለህ።
ያንተ ነው ማወቅ ወዳለሁ ወዳለሁ
ለአንተ እንደተገዛ ታውቀዋለህ። ስለዚህ አትጮህም፣ አትደበደብም። እየሳቅ ይሄ እኮ ያንተ ቤት አይደለም። ለምን? Evidence ኡ አለ ቀድሞ። ሰው ቢኖርበትም ብታይ አትጨነቅም። የምትጮህና ግን ኡኡ ለምታለቀው ያንተ ያልሆነው ያወቀው ስለዚህም ዛሬ ጤንነት ያንተ እንደሆነ እግዚአብሔር ከገለጠ በኋላ ተፈውሻለሁ ወይኔ ብለህ መታገል አያስፈልግም።
ያንተ ያልሆነው ላይ ነው። ይሄ ወሳኝ።
እየሳቀ I'm healed ነው።
በቃ I'm healed።
ስለዚህ በሽታ ከእግራችን በታች ነው።
የተሸነፈ ነው።
አጋንንት ከእግራችን በታች ነው።
Wonderful።
በዓለም ያሉት ማንኛውም ክፉ ነገሮች ከእግሬ በታች ናቸው። ጮኬ የምጮህ ማድረግ። ስለዚህ ማስጠበቅ የሚለው ነገር ምንድን ነው ማለት ነው? ጥርስ መንከስም አይደለም።
ማወቅ።
ማስጠበቅ የሚያለው የምትተናነቀው የለም ማለት ነው። Already እግዚአብሔር ሰጥተዋል። ቅድም አንዳንድ ሀሳቦችን ስናነባ የእኛ blessing originally የሚመጣው ከአባታችን ነው።
ትክክል።
ከማንም እጅ ወስደን የምንናጠቀው የለም።
ትክክል ነው።
ሁሉን ነገር አባት እግዚአብሔር provide አድርጎናል።
Wonderful።
አሁን ግን አንዳንድ አማኞች ሲደናበሩ በረከቴን ጠላት ይዞብኛል፣ በረከቴን እርግማን ይዞብኛል፣ እክል ይዞብኛል፣ ስለዚህ ብሎ ይዋጋሉ ማለት ነው።
ገና fight።
ስለዚህ የመጀመሪያው እንዲያውም እውነተኛ ተዋጊዎች የሚስቁ ሰዎች ናቸው፣ የሚዝናኑ ሰዎች ናቸው።
To get Wonderful።
አይደል እንዴ?
Wonderful።
በቃ ዘና ብለው ምን የሚያደርጉ አዎ።
አውቀዋል ማለት ነው።
አንድ በጣም rich የሆነ ልጅ በ family ውስጥ የሚኖር ሰው ሀብታም ሆናለሁ ብሎ ድምፅ ብሎ አይናገርም። በቃ ዝም ብሎ ኑሮ ነው የሚኖረው።
በቃ ልክ
በቃ ጥርስ ነክሶ የሚታገለው ግን የሌለው ሰው ነው።
የሌለው ነው።
የሌለው ነው። ያለው ሰው ግን ምን ሊያደርግበት እንደሚችል ምን ያደርጋል? ያስባል፣ ፕላን ያደርጋል። እኛም በክርስቶስ ኢየሱስ የተሰጠን ነገሮች ሁሉ እንደዚህ ነው።
ልክ ነው።
ስለዚህ በጤንነት እንዴት እንደምትኖር ማሰብ አለብህ እንጂ በሽታ ወደ እኔ አትመጣም ካልክ ማን ያውቃል በሽታ የለም እኮ።
ስለ ጤንነት ማወቅ ነው ያለው።
ማወቅ ነው የሚያስፈልገው።
ማወቅ የሚያስፈልገው የተሰጠንን የጸጋውን እውነት የተቀበልነውን በእምነት የተቀበልነውን ጸጋ አሁን ማወቅ ያለበት ሁሌ አማኝ ማየት ያለበት አይኑ ማፍጠጥ ያለበት የተቀበለውን እውነት የተቀበለውን
ብቻ። ይህ ነው። ቅድም ስጠቅስ አልነበር?
ርስትን ተቀበልን ብለን በቃ ተቀበልን እኮ። አሁን ገና ለመቀበል አይደለም።
አሜን።
ተቀበል አግኝተናል፣ ሆነናል፣ ነኝ።
አይናችን በርቶ በቅዱሳን ዘንድ ያለው የርስት ባለጠግነት ታውቁ ዘንድ በቃ የኔ ነው ትል ዘንድ ማረፍ ከቻልክ በቃ ውጊያን አሸነፍክ ማለት ነው።
በቃ አሁን ታውቁ ዘንድ በቃ ብዙዎች እኮ ይሄን አለማወቅ ነው። ይሄን ስለማያውቁ ገና ሁልጊዜ ቅድም እንዳልከው በረከቴን ሰይጣን ይዞታል፣ በረከት እንትን እንትን እና የሆነ የከሌ እርግማን ይሰብራል። በየጊዜው የመስበር የእርግማን መስበር ምን ይሄ ራሱ ቅዱሳን ማንነታቸው የትኛው እርግማን ነው የሚሰበረው? እኛ ላይ በክርስቶስ ኢየሱስ አምነን የዳንን የእግዚአብሔር ልጆች ላይ የትኛው እርግማን ነው የሚሰበረው? ከየት የመጣ? ስለዚህ የሌለ እኛ የተቀበልነው በረከት እያለ እርግማንና በረከት አብሮ መኖር አይችልም። የተቀበልነው ጽድቅ እያለ ጽድቅና ኃጢአት አብሮ መኖር አይችልም። አሁን የተቀበለውን አለማወቅ ማንነቱን ያለማወቅ ነው ብዙ ቅዱሳን እየተቸገረ እየተጨነቀ ያለው። ሳምንት እንቀጥለዋለን። በማሸነፍ መኖር የሚለውን ጨምረን ሳምንትም ይዘን እንቀርባለን። ተመልካቾቻችን እየተወያየን ያለነው በእምነት ማሸነፍ የሚል ነው። ገና ለማግኘት ለመውረስ እግዚአብሔርም ገና እንዲሰጠን ሳይሆን የተሰጠንን ርስት የማስጠበቅ የተሰጠንን ርስት የማወቅ ማሸነፍ። አሁን እኛ ክርስቶስ የጨረሰውን የፈጸመውን ድል ነስቶ እኛን እያዞረን ነው እና ያንን እያወቅን እኛም ከድል ነሺው ጋር አብረን እንድንኖር የሚያደርግ ትምህርት ነው እየተወያየን የነበር ነው። ከፓስተር ሮን ጋር እየተወያየን ያለነውን ሳምንት እንቀጥለዋለን። ፓስተር ስለመጣ ደስ ብሎኛል። ሳምንት ደግሞ በዚሁ ሀሳብ እንቀጥላለን ማለት ነው። ተመልካቾቻችን ስላዳመጣችሁ እናመሰግናችኋለን። ስለ ሁሉ ጥያቄ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን።
ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።